በዛሬ ዕለት እንደ እግዚአብሔር ፈቃድ የምንማረው የጌታችን የመድኃኒታችን የኢየሱስ ክርስቶስን ዳግም ምጽአቱን አስመልክተን እንማራለን። ዳግም ምጽአቱ፣ የጌታችን ዳግም መምጣት ሁላችንም በጉጉት የምንጠብቀው ነው። አንዳንድ ጊዜ ነገረ ዳግም ምጽአት ሲነሳ እንፈራለን። የመጨረሻው ጊዜ፣ የመጨረሻው ዘመን ነገር ሲነሳ ብዙ ሰው ይፈራል። አስፈሪ ነገር ይመስለዋል። አምላካችን ተመልሶ ዳግም ይመጣል ብለን ስንማር ይህ ዳግም ምጽአት ለሁላችንም ትልቅ ተስፋ ነው። ታላቁ ተስፋችን ነው። ተስፋ የምናደርገው አምላካችንን የምናገኝበት፣ ተስፋ የምናደርገው አምላካችን እኛ መጥቶ ወደኛ መጥቶ እኛን የሚወስድበት፣ ከዚህ ዓለም ክፉ ነገር እኛን የሚያድንበትና ትልቁ ተስፋችን ዳግም ምጽአት ነው። ጌታችን ኢየሱስ ክርስቶስ ሁለተኛ ጊዜ ይመጣል ለፍርድ። ያ ሁላችንም የምንጠብቀው፣ ቤተክርስቲያንም በክብር የምንጠብቀው ታላቅ ነገር ነው። በዚህ ድካም በሆነ ዓለም ላይ ያለውን ነገር አይደለም ተስፋ የምናደርገው፣ የሚመጣውን ዓለም ተስፋ እናደርጋለን። ክብር ምስጋና ለአምላካችን ይሁንና የሚመጣው ዓለም የተሻለ፣ የሚመጣው ዓለም አምነን ለኖርን ሁሉ ሁላችንንም ነፃ የሚያወጣንና ከእግዚአብሔር ጋር የሚያኖረን ስለሆነ የሚመጣውን ዓለም ተስፋ እናደርጋለን። በዚህ በሚያልፈው ነገር ላይ አንቆይም። ለመሆኑ ጌታችን ኢየሱስ ክርስቶስ ዳግም ይመጣል ስንል እንዳንጠራጠር፣ ስለ ዳግም ምጽአቱ እንዳንጠራጠር ቅዱሳት መጻሕፍት በሰፊው ያስተምሩናል። የጥንቷ ቤተክርስቲያን ይሄንን ስታስተምር ቆይታለች። አሁንም ደግሞ ታስተምራለች። አሁንም የዛሬዋ ቤተክርስቲያንም ያንን ይዛ ታስተምራለች። እግዚአብሔርሰ ገሃደ ይመጽእ ብሎ ቅዱስ ዳዊት እንደተናገረው በዳዊት መዝሙር 49 በቅንፍ 50 ከቁጥር 2 ጀምሮ ከክብሩ ውበት ከጽዮን እግዚአብሔር ግልጥ ሆኖ ይመጣል ብሏል። እግዚአብሔር ግልጥ ሆኖ ይመጣል። እግዚአብሔር ብሎታል ጌታችን ኢየሱስ ክርስቶስን ግልጥ ሆኖ ይመጣል፣ አምላካችን ይመጣል፣ ዝም አይልም ይላል። እሳት በፊቱ ይነዳል፣ በዙሪያውም ብዙ አውሎ አለ። ለፍርድ እንደሚመጣ የሚያሳየንን ነገር ነው የሚነግረን። ስለዚህ እግዚአብሔር ለፍርድ ይመጣል ነው የሚለው። ጌታችን መድኃኒታችን ኢየሱስ ክርስቶስም ደግሞ ራሱ በቅዱስ ወንጌል ላይ በዮሐንስ ወንጌል ምዕራፍ 14 ላይ ከቁጥር 1 ጀምሮ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ ደግሞም ደግሞ በእኔም እመኑ፣ በአባቴ ቤት ብዙ መኖሪያ አለ ይላል። እንዲህስ ባይሆን ባልኋችሁ ነበር፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁ፣ ሄጄም ስፍራ ባዘጋጀሁላችሁ እኔም ደግሞ ባለሁበት እናንተ እንድትሆኑ ሁለተኛ እመጣለሁ ይላል። ወደ እኔም እወስዳችኋለሁ፣ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ ይላል። ስለዚህ አምላካችን ዳግም ይመጣል። ስለዚህ አትዘኑ ነው ያላቸው ቅዱሳን ሐዋርያት። እርሱ ከነርሱ በተለየ ሰዓት ላይ፣ ባረገ ሰዓት፣ በተለየ ሰዓት ላይ እንዳያዝኑ፣ ዳግም እንደሚመጣ፣ በክብር እንደሚመጣና መጥቶም ወደ ራሱ እንደሚወስዳቸው ተናግረዋል። እንግዲህ ነቢያት ተናግረዋል። በብዙ ቦታ ላይ ማንሳት እንችላለን። ጌታችን ኢየሱስ ክርስቶስ ደግሞ ሰው ሆኖ ወደዚህ ዓለም በመጣ ጊዜ ከተናገራቸው አብይ ቃላት አንዱ ምንድነው? ዳግም እንደሚመጣ፣ ዳግም እንደሚመጣ፣ ወደዚህ ዓለም ተመልሶ እንደሚመጣ ለፍርድ፣ አመጣጡ ግን ለየት ያለ እንደሆነ ተናግሯል ማለት ነው። ያ ብቻ አይደለም፣ ምጽአቱ ለዓለም ሁሉ ግልጥ ነው። የተደበቀ የጌታችን ምጽአት እንደሌለ መጽሐፍ ቅዱስ ያስተምረናል። ምጽአቱ ግልጥ ነው። በተለይ ቅዱስ ዮሐንስ በዮሐንስ ራእይ ምዕራፍ 1 ላይ ከቁጥር 7 እንዲህ ነው ያለው፣ እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ሁሉ ያዩታል፣ የምድርም ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ፣ አዎን አሜን ይላል። ሁሉ ያዩታል ነው የሚለው። እንግዲህ በቅዱስ ወንጌል ላይ እንደተነገረው ጌታችን ኢየሱስ ክርስቶስ ሲመጣ ምጽአቱ ለሁሉ ግልጥ እንደሆነ፣ ሁሉም ሰው እንደሚያየው፣ ለሁሉም ግልጥ እንደሆነ የሚናገረን ቃል ከቃሉ እናገኛለን። የሰው ልጅንም በኃይልና በብዙ ክብርም በሰማይም ደመና ሲመጣ ያዩታል ይላል። ማቴዎስ 24 ከቁጥር 30 ላይ ያዩታል፣ ሁሉ ያዩታል ነው። ስለዚህ አመጣቱ ምንድነው? ግልጽ መሆኑን ይነግረናል። የተደበቀ እንዳልሆነ ይነግረናል። ነቢያት ተናግረዋል፣ ጌታችን ተናግረዋል፣ ቅዱሳን ሐዋርያት ተናግረዋል። ምጽአቱ ደግሞ በጣም ግልጥ የሆነ ያልተደበቀና ፊት ለፊት እንደሆነ መጽሐፍ ቅዱስ ይነግረናል። ስለዚህ ስለ ምጽአቱ ስናወራ ድብቅ ነገር የለም ነው። ለዚህ ነው ጌታችን ምንድን ያለው በዚሁ በማቴዎስ ወንጌል 24 ከቁጥር 26 ጀምሮ፣ እንግዲህ እነሆ በበረሃ ነው ቢሏችሁ አትውጡ፣ እነሆ በእልፍኝ ነው ቢሏችሁ አትመኑ፣ መብረቅም ከምስራቅ ወጥቶ እስከ ምዕራብ እንደሚታይ የሰው ልጅ አመጣጥም እንዲሁ ይሆናል። እንዲሁ ይሆናል ማለት ሁሉ ያየዋል ነው፣ ግልጽ ነው ለማለት ነው። ሁሉ ያየዋል፣ ሁሉ በሚያየው ሁኔታ ይመጣል። አምላካችን አመጣጡ ግልጽ እንደሆነ ይነግረናል። ጊዜው የዓለም መጨረሻው ምን ያክል ቅርብ ነገር እንደሆነ እና መጽሐፍ ቅዱስ ወይም ደግሞ የዓለም የአሁኑ ሁኔታ የዓለም እውነታ ነገሮች የቀረቡ መሆኑን ያሳየናል። አንድ ነገር እናንሳ። ይህም ምንድነው? ነገረ እስራኤልን እናንሳ። የእስራኤልን ነገር ስናነሳ እስራኤል እንደ ሀገር ዳግም መቋቋሟ፣ እንደ ሀገር ዳግም መምጣቷ የመጨረሻው ዘመን ምሳሌ እንደሆነ ይሄ አንድ ትልቅ ማሳያ ነው። በ1948 ዓመተ ምህረት እስራኤል እንደገና ተቋቋመች። አሃ፣ ይህ ህዝብ ተሰበሰበ። ያ ብቻ አይደለም፣ ከየሀገራቱ አይሁድ ወደ ሀገራቸው መዞር ጀመሩ። ኢትዮጵያን ጨምሮ አውሮፓ ያሉ፣ አሜሪካ ያሉ፣ የተለያየ ቦታ ያሉ አይሁዶች ከ3 ሚሊዮን በላይ አይሁዶች ተመልሰዋል። እስራኤል እንደተቋቋመች አካባቢ ማለት ነው። ከዚያ በኋላም በየጊዜው እየተመለሱ ነው። እስከዛሬ ድረስ ተመላሾች አሉ፣ ወደ ሀገራቸው እየተመለሱ ነው። እንግዲህ በዓለም ላይ ካሉ አይሁዶች ውስጥ ከ40% በላይ አይሁድ ወደ ሀገራቸው እንደተመለሱ አንዳንድ መረጃዎች ይነግሩናል። ስለዚህ ወደ ሀገራቸው ይመለሳሉ። ወደ ሀገራቸው መመለስ ብቻ ሳይሆን ሀገራቸው ለምለም እንደምትሆን፣ ሀገራቸው መልካም የሆኑ ነገሮችን እንደሚያዩ የሚያሳይ ስለ እስራኤል በዚሁ በማቴዎስ ወንጌል ምዕራፍ 24 ላይ የተነገረው በለስ በበለስ ተመስላለች። በለስ ባቆጠቆጠ ጊዜ፣ ፍሬ ባፈራች ጊዜ በዚያ ሰዓት ላይ በጋ እንደቀረበ እወቁ ይላል። በጋ የክርስቶስ ምጽአት ነው። የክርስቶስ ምጽአት ይደርሳል። የመጨረሻውን ዘመን የሚያሳየን ነገር ነው። ጊዜው እየደረሰ መሄዱን የሚያሳየን ነገር ነው። ልክ በማቴዎስ ወንጌል 24 ላይ ከቁጥር 14 የተነገረውን ስናይ ለአህዛብም ሁሉ ምስክር እንዲሆን ይህ ይላል፣ ይህ የመንግስት ወንጌል በዓለም ሁሉ ላይ ይሰበካል ይላል። በዚያን ጊዜ መጨረሻው ይደርሳል ይላል። ለሁሉ ምስክር እንዲሆን ወንጌል ይሰበካል። አሁን ወንጌል የማይሰበክበት ስፍራ የለም። ለአሕዛብ ሁሉ፣ ህዝብ ሁሉ፣ በዓለም ላይ ያለ ከ7 ቢሊዮን ህዝብ ሁሉ በላይ ሁሉ ወንጌልን መስማት አለበት። እንግዲህ ምጽአቱ ከመድረሱ በፊት ሁሉም ወንጌልም ይሰሙ ዘንድ ግድ ነው። እግዚአብሔር ቃል እንግዲህ ሊፈረድብንም ጭምር ነው የምንሰማውና ቃሉን በመላው ዓለም ላይ መላው የዓለም ህዝብ ይሰማዋል። 90% በላይ የዓለም ቋንቋዎች ተተርጉመዋል መጽሐፍ ቅዱስ። ይሄ የሚያሳየን ፍጻሜው እየፈጠነ መሄዱን የሚያሳየን አንዱ ነገር ነው። ሌላው ሰዎች የእግዚአብሔርን ቃል በተለያየ መንገድ ይሰማሉ። በኢንተርኔት ይሰማሉ፣ በሬዲዮ ይሰማሉ። ያልገባበት ስፍራ የለም። መቼስ ኢንተርኔት እየሰፋ ነው፣ ሬዲዮ እየሰፋ ነው። ይሄ ምንን ያመላክተናል? በመጨረሻው ዘመን ላይ ሁሉም ይላል በዓለም ሁሉ ላይ ወንጌል ይሰበካል። ሰዎች እውነተኛውን ወንጌል ከስህተት ለይተው መስማት ይገባቸዋል እንጂ ወንጌል ይሰበካል፣ የማይሰማ ሰው የለም። ይፈረድበታል። በሚሰማው ነገር ነው የሚፈረድበት። እንሰማ ዘንድ ግድ ነው፣ ይደርስ ዘንድ ግድ ነው። በጣም በርካታ የስህተት ትምህርቶችም ከዚህ ጋር ተያይዘው በመላው ዓለም ላይ ተሰራጭተዋል። ስህተትን ከእውነት ለመለየት በጣም ብዙ ሰው እየተቸገረ ነው በአሁኑ ሰዓት ላይ። የቱ ስህተት ነው፣ የትኛው እውነት ነው የሚሉ ነገሮች በጣም ብዙ ሰዎችን እያደናገሩ ያሉበት ጊዜ ነው በአሁኑ ሰዓት ላይ። ስለዚህ ተጠንቅቀን ቃሉን ከእውነተኛው ምንጭ ልንሰማ፣ ከኖርንበት ቤተክርስቲያን ቃሉን እውነቱን ነገር ልንሰማ፣ ልናጣራና በሰማነው ቃል ልንኖር ያስፈልጋል። ከብዙ በጥቂቱ የጌታችን የኢየሱስ ክርስቶስ ምጽአቱ፣ ዳግም ምጽአቱ፣ ዳግም መምጣቱ በደብረ ዘይት ተራራ እውነት ነው፣ ለሁሉም ይታያል ብለናል። እውነት መሆኑን ነቢያት ተናግረዋል፣ ራሱም ጌታችን ተናግረዋል፣ ቅዱሳን ሐዋርያትም መስክረዋል፣ ተናግረዋል። እየሰማነው ያለው ነገር ሁሉ ጊዜውን ሰዓቱን ጠብቆ የሚፈጸም መሆኑን ልናውቅ ይገባል። ጊዜውን ሰዓቱን ጠብቆ የሚፈጸም መሆኑን፣ እውነት መሆኑን ልናውቅና ልንረዳ ያስፈልጋል።
እውነት ነው የምንለው መጽሐፍም ስለሚነግረን ነው። የተለያዩ ምልክቶችን ቅድም እውነታዎችን እንዳነሳ ነው፣ የእስራኤልን እውነታና የተለያዩ ነገሮችን ስናነሳም የጌታችን ምጽአቱ እውነት ነው የሚለውን ነገር ያረጋግጥልናል ማለት ነው። ከዚህ አንጻር እኛ ምን ሆነን እንጠብቅ የሚለውን ሁለት ነገር አንስቼ ጨርሳለሁ። አንደኛ መጽሐፍ ቅዱስ የሚነግረን ምንድነው? ተዘጋጅተን ስለመኖር ነው የሚነግረን። ምንም ይፈጠር ምንም ይሁን ይቺ ዓለም ማለፏ አይቀርም። ጊዜው ሲደርስ ያልፋል። በዚህ ሰዓት ዓለም ያልፋል፣ ገና ነው ዘመኑ ብለን ልንኖር አይገባም። ልክ የኖህ ዘመን ሰዎች እንደኖሩ፣ ልክ እንዲሁ በሎጥ ዘመን የነበሩ ሰዎች እንደኖሩ፣ እንደዛ ምንም ሳይመስላቸው የሚደረገው ነገር ሁሉ ምንም ስሜት ሳይሰጣቸው ምንም ሳይመስላቸው ያ ውሃ ሙላት እንደመጣና ህዝቡን እንደጨረሰ እናውቃለን በኖህ ዘመን ላይ። በሎጥ ጊዜም ያ እሳቱ መጥቶ ህዝቡን እንደፈጀ እናውቃለን። እንደዛ ይሆናል ነው የሚለው። እንግዲህ እንደ ሎጥ ዘመን እንደ ኖህ ዘመን ነው የሚሆነው ነው የሚለው። ምክንያቱም ሰው ሁሉ ሳይዘጋጅ ገና ነው እያለ እየቀለደ የዕለት ዕለት ኑሮውን እየኖረ እያለ ነው ጊዜው የሚሆነው። ግን ቃሉን ያወቅን የሰማን ሁሉ ልንዘጋጅ ያስፈልገናል። እንዴት ነው የምንዘጋጀው? በምግባር በሃይማኖት እንዘጋጅ። ምግባር ይኑረን፣ ሃይማኖት ይኑረን። ምግባር ይኑረን፣ በእምነታችን ልንጸና ያስፈልጋል። ከኛ የሚጠበቀውን እያደረግን መኖር አለብን። ዘመኑ እንዲህ እየፈጠነ እያየን፣ በጣም አስቸጋሪ ሁኔታ ውስጥ እያየን እያለን ዝም ልንል አይገባም። ልክ በኖህ ዘመን ጊዜ ውሃው እየሞላ እየሞላ እየዘነበ ሲሄድ እግራቸው ጋር ሲደርስ ገና ነው ይሉ ነበር። ከፍ ሲል ገና ነው ይሉ ነበር። ሆዳቸው ጋር ሲደርስ ገና ነው ይሉ ነበረ። ገና ነው አላሰጥም፣ ደረታቸው ጋር እስኪደርስ ድረስ ገና ነው ይሉ ነበረ ነው የሚባለው። ገና ነው እስኪያሰጥማቸው ድረስ ይጠብቁ ነበረ። እንደዛ ሆነ ልንጠብቅ አይገባም። እንዘጋጅ። ከምንም ነገር በላይ ወጥተን መግባታችንን የማናውቅበት ዘመን ላይ ነው ያለነው። መቼ እንደምንጠራ አናቅም፣ ምን እንደምንሆን አናቅም። ሊያድነን የሚችል አንዱ አምላካችን እግዚአብሔር ነውና በመንግስታት አንደገፍም፣ በሰዎችም አንደገፍም። መደገፍ ያለብን እንደ ክርስቲያኖች በእግዚአብሔር እንደገፍ። ምናልባትም ብንሞት በስጋ ሞት ብንሄድ እንኳ እግዚአብሔር በክብር እንዲቀበለን በዚህ ሰዓት ላይ ምግባርና ሃይማኖታችንን እናስተካክል። ተዘጋጅተን እንኑር means ንስሐ እንግባ ማለት ነው። ንስሐ እንግባ፣ እንደ ቃሉ መኖር እንጀምር። ያልጀመርን እንጀምር፣ የጀመርን እንጠንክር። አንዱ ትልቁ ማድረግ ያለብን ነገር ይሄ ነው። በዚህ ዘመን፣ በዚህ ሰዓት ላይ፣ በዚህ ቀን፣ በዚህ ደቂቃ፣ በዚህ ሰዓት ላይ ይቺን ቃል የምትሰሙ ሁላችሁም ንስሐ ያልገባ ንስሐ እንዲገባ፣ ወደ እግዚአብሔር ያልተመለሰ ወደ እግዚአብሔር እንዲመለስ፣ እግዚአብሔር አምላክ ምሕረትን እንዲለምን፣ በዙሪያ ያለውን ነገር እያየን ዝም ማለት ስለሌለብን፣ ምጽአቱ እየቀረበ እያለ ዝም ማለት ስለሌለብን፣ ሞታችን እየቀረበ እያለ ዝም ማለት ስለሌለብን ከኛ የሚጠበቀው ንስሐ መግባት ነው፣ መዘጋጀት፣ ዝግጅቱ ያ ነው። ንስሐ ገብተን ቅዱስ ስጋውን ክቡር ደሙን መቀበል ከኛ የሚጠበቀው። እንደ ኦርቶዶክሳዊ ክርስቲያን ንስሐ አባት ይዘን ቅዱስ ስጋውን ክቡር ደሙን እየተቀበልን እስከ ዕለተ ምጽአት ድረስ ልንኖር ያስፈልጋል። ያ ዘመናችን ያ ከሆነ፣ በእኛ ዘመን ጌታ የሚመጣም ከሆነ፣ ያለዚያም ደግሞ እስከ ሞታችን ድረስ ከዚህ ህይወት ልንለይ አይገባም። ትዳር ያለው በትዳሩ ጸንቶ፣ ያላገባም እንዲሁ እንደ እግዚአብሔር ፍቃድ እየኖረ አምላኩ እግዚአብሔርን እያስደሰተ በህይወት ባለበት ቦታ ሁሉ እግዚአብሔር ደስ የሚሰኝበትን ስራ እየሰራ ሊኖር ይገባል። ሌላ ሁለተኛው በማቴዎስ ወንጌል 25 ላይ የተጠቀሱ ምግባራት አሉ፣ ሊደረጉ የሚገባቸው ነገሮች በዘመናችን ማለት ነው። እግዚአብሔር አምላካችን የነገረን የጠየቀን በእምነት፣ እምነት ሲኖረን በእምነታችን የሚገለጥ ነገር ማለት ነው። የተራበ ማብላት፣ ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ ታርዤ አልብሳችሁኛል፣ እንግዳ ሆኜ ተቀብላችሁኛል፣ ታምሜ ጠይቃችሁኛል፣ እንግዳ ሆኜ ተቀብላችሁኛል። ይሄን ነገር ነው የሚለው። እነዚህ ነገሮች መሰረታዊ የዕለት የዕለት ኑሮዎች ናቸው በእኛ ውስጥ የሚከሰቱ። እኛ ልናረጋቸው የምንችላቸው ጥቂት ነገሮች ናቸው። በጣም ብዙ አይደሉም፣ ጥቂት ናቸው። ልናረጋቸው፣ ልንሰራቸው፣ ልንተገብራቸው የምንችላቸው ነገሮች ናቸው። ግን ይሄንን ካልሰራን ምናልባትም እምነት የለንም ያስብለናል። እምነት መገለጫዎች ናቸው እነዚህ። የእምነት መገለጫዎች ናቸው እነዚህ። በጣም ብዙ ሰዎች ተርበዋል። በጣም ብዙ ሰዎች ደግሞ እየበሉ ያድራሉ። ያንን ማካፈል፣ ያንን ለማይበሉ ሰዎች፣ ለማይጠጡ ሰዎች፣ ለታረዙ፣ ለተሰደዱ፣ በጣም ብዙ መከራ ውስጥ ላሉ ሰዎች ድረስ ነው። ይሄንን አምላካችን በጠየቀ ጊዜ ምንድነው? ለአንዱ ያደረጋችሁት ለኔ እንዳደረጋችሁት ይቆጠራል የተባለው። ጌታም በመጨረሻ ላይ ኑ እናንተ የአባቴ ብሩካን ሲላቸው ይሄንን እንዲያርጋችኋል ነው ያለውና እንዲህ መልካም የሆኑ ምግባሮችን ለመስራት ልንሮጥ ያስፈልጋል። በጣም በርካታ ድሆች እኮ በመሃላችን የኖሩት ለምንድን ነው? እኛ የምንጸድቅበትን ስራ እንድንሰራም ጭምር ነውና የምንችለውን ነገር መልካም የሆነውን ምግባር በሃይማኖታችን ውስጥ ሆነን ልንገልጥ ያስፈልጋል። ይሄ ነው ዝግጅት። ልክ በማቴዎስ ወንጌል 25 ላይ የመጀመሪያው ምዕራፍ የመጀመሪያው ቁጥሮች ላይ መብራታቸውን ይዘው እንደሚጠብቁ እንደተዘጋጁ እነዛ እንደ አምስቱ ቆነጃጅት፣ አምስቱ ሰነፎች፣ አምስቱ ደግሞ ጎበዞች ተብለዋል። እኛም እንዲሁ ጎበዞች ሆነን ተዘጋጅተን የምንኖር ልንሆን ያስፈልጋል። ሰነፎች መሆን የለብንም። ተዘጋጅተን መኖር አለብን። እንደ እግዚአብሔር ፍቃድ መኖር አለብን። ምግባር ሃይማኖታችንን ይዘን መብራታችንን አብርተን መብራት ምግባር የሆነውን መብራታችንን መልካም የሆነውን ስራችንን ይዘን ልንቆም ያስፈልጋል። ዘመኑ ሳያልፍ እንደ ቃሉ መኖር አለብን። በዚህ በሚያልፍ ዘመን ላይ የማያልፍ ወይም ደግሞ የማይጠቅም ነገር ላይ ልናተኩር አይገባም ለማለት ነው። እግዚአብሔር አምላካችን ሁላችንንም ይርዳን። ዳግም በመጣ ጊዜ የአባቴ ብሩካን ብሎ በቀኙ ከሚቆሙት እንዲደምረን አምላካችን የእርሱ ቅዱስ ፍቃድ ይሁንልን። በዚህ ሰዓት ላይ በዚህ ቃል ላይ አድሮ ያስተማረን የገሰጸን የባረከን አምላካችን ስሙ ይክበር ይመስገን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።